ሰላም የተወደዳችሁ ቤተሰቦቻችን፣
ያው ቤቴ ስትመጡ እኛ ባሳለፍንበት ዘመን የነበረው የኪነ ጥበብ ስራ
ከአንተ ጋር እንደዚህ ቁጭ ብዬ
ያለፈው ትውልድ
ለመጠየቅ መብቃት ቀላል አይደለም።
ነው የሚያሳለፍኩት ስለሆነ፣ ምክንያቱም ሳታሳውቁኝ ስለመጣችሁ።
ኳስ ሜዳ ምን ይመስላል በትንሹ?
ለህብረተሰቡ ጥሩ አስተማሪ የሆኑ
እናውቀዋለን። ብርሃኑ።
ብርሃኑ አሁን ፊት ለፊት ቁጭ ያለውን ሰው ነው የሚመስለው።
ቤተሰቦቻችንም እንዲጠብቁን ስቱዲዮ። ውድ ቤተሰቦቻችን እንደምን አላችሁ? ዛሬ በመርካቶ ኳስ ሜዳ ተገኝተናል። የዛሬ ፕሮግራማችን ለጥበብ ፕሮግራማችንን ልንጀምር ነው። ግን ማንን ነው surprise የምናደርገው? አብረን የምናየው ይሆናል። ተከተሉ። ተመልካቾቻችን ተከተሉን፣ ተከተሉን። ሰላም የተወደዳችሁ ቤተሰቦቻችን፣ ዛሬ በዚህ ቦታ ላይ የተገኘ ነው እንግዲህ መርካቶ አካባቢ አውቶቡስ ተራ ተገኝተናል።
ወይም ኳስ ሜዳ።
ኳስ ሜዳ የድንቆቹ መንደር ነው። ይሄ ቦታ ብዙዎችን አፍርቷል። በጣም ብዙ ታዋቂዎች የወጡበት ነው። እንግዲህ ዛሬ እዚህ የተገኘ ነው በምክንያት ነው። መግቢያችን ላይም እንደተናገርኩ አሁን ከፊት ለፊቴ የምትመለከቱት አንጋፋው አርቲስት ብርሃኑ በርታን ነው። በብዙ ስራዎቹ እናውቀዋለን። እውነት ለመናገር ከአንተ ጋር እንደዚህ ቁጭ ብዬ ስነጋገር በጣም ደስ እያለኝ ነው። ትልቅ ክብር ነው የሚሰማኝና እናንተ ለእኛ የሰጣችሁት ዋጋ በቀላል የሚታይ አይደለም። ሁልጊዜም እንደምንለው እኛንን ከእናንተ የምንወስደው እንጂ እኛ ለእናንተ የምንሰጠው ምንም ነገር የለም። ተቀብለህ ድንገትም ቢሆን ተቀብለህ ቤት ድረስ አክብረህ ስለጋበዝከን ከልብ ነው የምናመሰግነው።
እኔም እንግዲህ ያው ቤቴ ስትመጡ መጀመሪያ ደንገጥ ብልም ማለት ምክንያቱም ሳታሳውቁኝ ስለመጣችሁ፣ ግን የመጣችሁበትን ዓላማ ስመለከት አንደኛ ኪነ ጥበብን ለማንሳት፣ ሁለተኛ ነገር ደግሞ ወጣቱ በአሁኑ ሰዓት በኪነ ጥበብ ዙሪያ ላይ ያለው አመለካከት ሰፋ ያለ እንዲሆን፣ በሀገራችን ውስጥ ያሉት ቲያትር ቤቶች ደግሞ አብዛኛዎቹ ያው ስራዎቹ እየጠበቡ መጥተው የነበሩት ቲያትር ቤቶች እየቀነሱ እየጠበበ ስለመጣና መንግስትም ትኩረት አድርጎበት ለወጣቱ በተለይ አሁን እንዲኖር፣ እኛ በ37 ዓመት ውስጥ በቲያትር ቤት ስኖር ያሳለፍኩትን ነገር ለወጣቱ ባካፍል፣ ለእናንተ ባካፍል መልካም ነውና ፈቃደኛ ነኝ፣ ተቀብየዋለሁ።
በጣም እናመሰግናለን። እውነት ከልብ ነው የምናመሰግነው። በተመልካቾቻችን ስም፣ ለጥበብ ፕሮግራማችንም ስም ከልብ ነው የምናመሰግነው። ምክንያቱም እኔ ቅድምም እያሰብኩ የነበረው ነገር ነበር። ምክንያቱም ይሄ ፕሮግራም ዋጋ ያስከፍለናል ተብለን ተባብለን የጀመርነው ከ production ኦቹ ጋርና ምክንያቱም ድንገት የሰው ቤት ሲካሄድ ማንም አይቀበልም። አንድ ሁለተኛ ነገር በእኔ ቦታ ያሉ ወይም በእኔ እድሜ ያሉ ወጣቶች ቢሆኑ ከበር ነበር የሚመልሱን፣ በደንብ እርግጠኛ ነኝና ቤተሰቦቻችን እንግዲህ ድንቅ 24 ሚዲያ ለጥበብ የተሰኘውን ፕሮግራም ቀርጾ እንግዲህ ስራ ሲጀምር አንጋፎቻችን ሊያስተምሩን ይገባል። ከትምህርት ቤት በተሻለ ትምህርት ቤት ያለው አንጋፎቻችን ጋር ነው። ምናልባት ፕሮጀክት ተነድፎ ትምህርት ቤት ንግድ ፈቃድ ከፍቶ ሊማሩ ይችላሉ። ማንኛውም ሰው ግን ከእናንተ ልምድ ደግሞ ህይወት ያስፈልገዋል። ኢትዮጵያዊነት በጣም እናንተ ጋር ነው ያለው። ወዝ ያለው ትምህርት ማግኘት እንችላለን፣ ምክር ማግኘት እንችላለን። ለእኛ ብቻ አይደለም፣ ከኋላችን ለሚመጡትም ትውልድ ከእናንተ ህይወት ትርፍ አለን ብለን ነው ተነስተን ይህን ፕሮግራም የጀመርነው። እንግዲህ እንግዳችን ሆነ እንድትቀርብ ለመጠየቅ ነው ወደዚህ የመጣ ነው። ምክንያቱም ቀጣይ ፕሮግራማችን የሚሆነው እንግዲህ አንተም እኛም ተዘጋጅተን ስቱዲዮ ላይ ነው የሚሆነው እና ያንን እንድትቀበለን የመጣ ነው። እንግዲህ ተመልካቾቻችን ስም ምን ትላለህ?
Okay፣ ትክክል ነው። አሁን የጠቀስካቸው ነገሮች በሞላ አስፈላጊና በእርግጥ ከቀድሞ አንጋፋ በሙያተኞች ልምዶች ስላሉ፣ በቲያትር ቤት ውስጥ ያሳለፍኩት ጊዜም ስላለ፣ እኔ የቲያትር ቤት ውስጥ የቆየሁት 37 ዓመት ነው።
በ37 ዓመት ውስጥ ብዙ የመድረክ ቲያትሮች፣ ጭውውቶች፣ ሙዚቃዎች እና የተለያዩ ነገሮች በዲዛይንም በተለያዩ ነገሮችም ተሳትፌያለሁ። በአሁኑ ሰዓት ደግሞ እንግዲህ ያው አሁን ቲያትር ቀዝቅዞ መሀል ላይ አንድ ጊዜ የፊልም ስራዎች እየጀመረ በመጣበት ሰዓት ደግሞ ወደ ፊልሙ አዘንብዬ ፊልም እሰራለሁ፣ የተለያዩ ነገሮችም አደርጋለሁ። ስለዚህ አላማችሁ ቆንጆ ስለሆነ እና እኛ ካሳለፍነው ህይወት አንጻር ወይም ደግሞ በኪነ ጥበብ ዙሪያ ላይ የነበሩ አንጋፋ አርቲስቶች ካሳለፉ ህይወት ውስጥ አንዱ እኔ የሚያሳለፍኩት ስለሆነ ምናልባት አስተማሪ ይሆናል ብዬ ስለምገምት በቀጠራችሁኝ ሰዓት ተገኝቼ ወጣቱን በተለይ ስብዕና ያለው ኢትዮጵያዊነትን የሚገልጽ የኪነ ጥበብ ስራዎችን አስተማሪ በሆነ መንገድ ለመግለጽ ዝግጁ ነኝ።
እናመሰግናለን። እኛም ያው ጥሩ ስነ ምግባር ያለው ወጣት፣ ኢትዮጵያዊነትን፣ አንድነትን ውስጡ የተገነባ ማንነት ያለው፣ በተለይ ከሱስም ከተለያዩ ነገር የጸዳ ማህበረሰብ ወይም ደግሞ ወጣት፣ ተተኪ ወጣት ለማፍራትም ነው ይህንን እቅድ የጀመርነው። ስለዚህ ከልብ ነው የምናመሰግነው። እስቲ ለመግቢያ ያህል ቤተሰቦቻችንም እንዲጠብቁን ስቱዲዮ፣ ምክንያቱም ብዙ የሰሟቸው ነገር አሉ፣ እነሱን ስቱዲዮ ላይ የምንጨዋወት ይሆናል። እስቲ ብርሃኑ እናውቀዋለን። ብርሃኑ ምን ይመስላል በትንሹ?
ብርሃኑ አሁን ፊት ለፊት ቁጭ ያለውን ሰው ነው የሚመስለው። በመሰረቱ ያው በስራ ሂደት ላይ ወይም ደግሞ በሚሰጥህ ገጸ ባህሪ ላይ ያው መስለህ የምትጫወተው ነገር አለ እና ግን አሁን የምታየው ብርሃኑ ይሄ ነው። እና ነገር ግን ባሳለፍኩባቸው ጊዜያቶች ውስጥ በመድረክ ላይም ሆነ በፊልም ጥበቦች በተለያዩ ነገሮች፣ በማስታወቂያዎችም በተለያዩ ነገሮችም እሰራለሁ። ያለፈው ትውልድ ያለፈው እኛ ባሳለፍንበት ዘመን የነበረው የኪነ ጥበብ ስራ ትንሽ እየተሸራረፈ እየተሸራረፈ አሁን ነገሮች ሁሉ ሳይደሙ ወይም ሳይጠብቁ እየተሰሩ ስለሆነ እነዛን ነገሮች ለማስተካከል እኔ ያሳለፍኩበት ዘመን በእርግጥ በጥሩ ሁኔታ አሳልፈናል። እኛ ጥሩ ለማህበረሰቡ ለህብረተሰቡ ጥሩ አስተማሪ የሆኑ ስራዎችን ሰርተን እዚህ ደረጃ የደረስኩበት ደረጃ ደርሻለሁ እና ዝርዝሩን እንግዲህ ያው በቀጠራችሁኝ ሰዓት መጥቼ መግለጽ እችላለሁ። ፈቃደኛ ነኝ።
እሺ፣ እናመሰግናለን። ከልብ ነው የምናመሰግነው። ዛሬ እኔም ብሆን እንደዚህ ከአንተ ጋር ቁጭ ብዬ እንግዲህ ለመጠየቅ መብቃት ቀላል አይደለም። እናንተ ያለፋችሁበት መንገድ ይታወቃል። ለእኔ ትልቅ ደስታ ነው የሚሰማኝ። እንደ ቤተሰቦቼ ደግሞ በደንብ ትልቅ ደስታ ነው የሚሰማን። ምክንያቱም እኛ ቅድምም ብየዋለሁ ጊዜ ያፈራን ወጣቶች ነን እና ከእናንተ ብዙ መማር አለብን። ከእናንተ እኩል እንኳን መቀመጥ የሚገባን ሰዎች አይደለም እና ቤተሰቦቻችን ቀጣዩን ክፍል በዝርዝር በጣም በቆንጆ ሁኔታ ይዘን እንመጣለን። የበዓል ፕሮግራም ነው የሚኖረን። በበዓል ፕሮግራማችን እንገናኛለን። ቸር ሰንብቱ።